فبما رحمة من الله لنت لهم፣ ከአላህ በሆነ ችሮታ እዝነት ለነሱ ለዘብክላቸው። በሐራም ጀሃነም ነው እሳት የሚያስገባው። እች ምላስ ናት። እች ምላስ ስንት ሰው ወጋች፣ ስንቱን አስቀየመች። የስነ ምግባር መበላሸት እኮ ነው። ሰውን የሚዘልፈው አንድ ሰው ከፍ ዝቅ የሚያደርገው ስነ ምግባሩ እኮ ሲወርድ ነው። የስነ ምግባር መበላሽ ነው። ጸባዩ ሰውን ከፍ ዝቅ የሚያደርገው። አንተም የኔ ባለቤት ምርጥ ናት ካልክ ምርጥ ናት። ለምን? በደንብ ታውቃ በደንብ ታውቃሃለችና፣ በደንብ ታውቀኛለች ባለቤቴ፣ በደንብ አውቃታለሁ። ቀደምቶቹ ቁርአንን ይኖሩት ነበር። ስለ ስነ ምግባርን የተጠቀሱ የቁርአን አንቀጾችን በተግባር ይኖሩት ነበር። አንድ ታሪክ ላጫውታችሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ጸባይ ይኑርህ ወይም ጸባይን አሳምር፣ አሳምሪ፣ እናሳምር በሚል ርዕስ በአጠቃላይ ከስነ ምግባር ጋር የተያዙ መጥፎ ስነ ምግባር ምንድን ነው? መልካም ስነ ምግባር ምንድን ነው? የተወሰኑ ቆይታዎችን እናደርጋለን። መልካም ስነ ምግባር በኢስላም ትልቅ ቦታ ያለው አወለ ኢስላም ላይ ገና ኢስላም በመጣበት ሰዓት ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ያነጹበት ትልቁ የዒባዳ ክፍል ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ኢነማ ቡኢስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው ብለው የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። የስነ ምግባር ትልቁ መገለጫው ትልቁ ስነ ምግባር አብዛኛው ሰው የሚዘነጋው ትልቅ ስነ ምግባር ማለት አላህን በብቸኝነት መገዛት ነው። የስነ ምግባሮች ሁሉ ቁንጮ ለአላህ ታማኝ መሆን ነው። የመጀመሪያው ትልቁ ስነ ምግባር። አኽላቅ አለው ስነ ምግባር አለው ሲባል የመጀመሪያው ብዙ ነገር እንመለከታለን። ነገር ግን የመጀመሪያው የአላህን ሐቅ ለአላህ መስጠት ነው። አላህን በብቸኝነት መገዛት፣ ከሱ ውጭ ረዳትም ጎጂም ጠቃሚም የለም። ሊሰጥም ሊነሳ የሚችለው አላህ ብቻ ነው። ርዝቅን የሚያሰፋው የሚያጠበውም አላህ ብቻ ነው። ልጅን ሊለግስ የሚችለው አላህ ብቻ ነው። ከአላህ ውጭ አለ? የለም። ስንጨነቅ ጥብብ መከራዎቹ ሲፈራረቁብን ያ ረብ ብለን ልንከጅል የሚገባው የዓለማቱን ጌታ የሁሉን ነገር ፈጣሪ ጌታ አላህን ብቻ። ስለዚህ ትልቁ ስነ ምግባር አላህን በብቸኝነት መገዛት፣ ከአላህ ያሉ የሚመለኩ ነገሮችን በአጠቃላይ መገፍተር፣ መተው፣ መራቅ፣ ሽርክን መራቅ፣ ቀብር አምልኮን መራቅ፣ ለአላህ ብቻ የአላህን ሐቅ መስጠት። ሙዓዝ ብኑ ጀበልን የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም በጣም ይወዱታል፣ በጣም ይወዳቸዋል። ትልቅ ምክር ለግሰውታል። ወደ የመንም ለዳዕዋ ሲልኩት ምናልባት በሚቀጥለው ስትመለስ እኔን ላታገኝ ትችላለህ ሲሉት ሙዓዝ አለቀሰና ነብዩን እቅፍ አደረጋቸው። ለነብዩ የነበረው ፍቅር ልዩ ነበርና። ግን ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት አላህ በባሪያዎች ላይ ያለው መብት ሐቅና ባሪያዎች በአላህ ላይ ያላቸውን መብት ሐቅ ታውቃለህ አሉት። አላህና መልእክተኛው ይውቁ እንጂ እኔ አላውቅም አላቸው። አላህ በባሪያ ላይ ያለው መብት ሐቅ አሉት ነብዩ ሰለላሁ ዐለይሂ ወሰለም አላህን በብቸኝነት ሊገዙት በሱ ምንም ላያጋሩ ነው። የሱ መብት ነው፣ የሱ በቃ ሐቅ ነው። የፈጠረው ብቻውን ነው አይደለም። አላህን ያገዘዋል ሰማይ ምድር ሲፈጠር እኛ ስንፈጠር አላህን ያገዘው አለ? ላ፣ አላህ ብቻ ነው። ባሪያዎችስ በአላህ ላይ ያላቸው ሐቅ ምንድን ነው? ሱብሓነ፣ እኛ እኮ ምንም መብት የለንም፣ ግን አላህ ራሱ ሐቅ ሰጠን። ምን? በሱ ላይ ምንም ያላጋራ ላይቀጣ። አላህ ከሽርክ አርቆን ተውሂድን ይዘን እሱን በብቸኝነት ተገዝተን የምንጓዝ አላህ ያድርገን። ወላሂ ዱንያ ላይ ትልቁ ስጦታ ማለት አላህን በብቸኝነት የተገዛ ነው። ይሄ ነው ስነ ምግባር፣ ትልቁ ስነ ምግባር፣ ትልቅ ጸባይ ማለት ይሄ ነው። ነብዩን አላህ ያነጻቸው በዚህ ነው። ነብዩ ነብይ ከመሆናቸው በፊት ሽርክ ላይ ወድቆ አያውቁም። ጣዖት አምልኮን አምልከው አያውቁም። ነብዩ ሰለላሁ ዐለይሂ ወሰለም በስነ ምግባራቸው የታነጹ ነበሩ፣ የሚታወቁ ነበሩ። አላህ ነብይ ካረጋቸው በኋላ ደግሞ በስነ ምግባር ላይ ስነ ምግባርን ጨመረላቸው አላህ። ስለዚህ አላህ ሐቅ ለማንም አይሰጥም። ልጅ አጣህ፣ አግብተህ ረጅም ዓመት እምቢ አለ፣ ያ ረብ በል፣ ተስፋ አትቁረጥ። ለዘከርያ እንደሰጠው ይሰጥሃል እንጂ ሸሆቹ ድረሱልኝ ስጡኝ የሆነ አካል ብትለምነው ይሰጣል። ላ ወላሂ ማንም መብት የለውም፣ ማንም አይሰጥም፣ አይችልም። የአላህ ሐቅ ብቻ ነው። ስለዚህ ትልቁ ስነ ምግባር ይሄ ነው። ጸባይ ይኑርህ። ነብዩን ምን እንዳላቸው ታውቃላችሁ? አላህ ሱረቱ አል ኢምራን ላይ ጸባይ ይኑርህ አላቸው ነብዩን ሰለላሁ ዐለይሂ ወሰለም። ፈቢማ ረሕመቲን ሚነላህ ሊንተ ለሁም፣ ከአላህ በሆነ ችሮታ እዝነት ለነሱ ለዘብክላቸው፣ ለስላሳ ሆንክላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ አላቸው። አንተ ልበ መጥፎ፣ አመለ መጥፎ፣ ልበ ደረቅ፣ ጨካኝ ብትሆን ኖሮ ለንፈዱ ሚን ሐውሊክ ከዙሪያህ በተበተኑ ነበር አላቸው። ለስላሳ ጸባይ ያማረ ባህሪ ያማረ ስለሆነ ግን ከዙሪያ ሆኑ። ጨካኝ ደረቅ ብትሆን ኖሮ ለንፈዱ ሚን ሐውሊክ ከዙሪያህ ምን ይሉ ነበር? ይበተኑ ነበር። ፈዕፉ ዐንሁም ከእነሱም ይቅር በል፣ ይቅርታ አድርግላቸው። ወስተግፊር ለሁም ምህረትም ለምንላቸው። ወሻዊርሁም ፊል አምር በነገሩ ላይ ማማክራቸው፣ ሹራ አድርጋቸው ሰሃቦችን። የአላህ ነቢይን እኮ ነው፣ አላህ እኮ ነው የሚላቸው። ወሻዊርሁም ፊል አምር በነገሮች ላይ አማክራቸው፣ ተወያይ። አንዱ ጋር ያለው ሐሳብ ሌላ ጋር ይኖራል። በደንብ ተመካከር። ፈኢዛ አዘምተ የወሰንክ ጊዜ በዛ በተመካከርከው ነገር ላይ ፈተወከል አለላህ፣ በማን ተመካ? በአላህ ተመካ። ኢነላሃ ዩሒቡል ሙተወኪሊን፣ አላህ በሱ ተመኪዎችን ይወዳልና ወደሱ የሚመኩትን በሱ የሚደገፉትን አያሳፍርም፣ ይወዳቸዋል። አላህ ምን አላቸው ነብዩ? ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። የሚገርም አባባል እኮ ነው። እንደው አመለ መጥፎ ልበ ደረቅ በሆንክ ኖሮ ከዙሪያህ በተበተኑ ነበር። ጸባይን አሳምር፣ ጸባይ ይኑርህ፣ ጸባይ ይኑርሽ፣ ጸባይ ይኑረን። መልካም ስነ ምግባር ሰዎች ዘንድ በእጅጉ እንድትወደድ ያደርጋል። አኽላቅ ስነ ምግባር። አንድ ሐዲስ አለ አይደል? ኢተቂላሃ ሐይሱማ ኩንት፣ አላህን ፍራ የትም ቦታ ብትሆን። ምንድን ነው ይሄ ማለት? ከአላህ ጋር ያለን አላቃ ነው። ከአላህ ጋር ያለን ግንኙነት ኢተቂላሃ ሐይሱማ ኩንት ወአትቢ ሰይሃተ አልሐሰና፣ መጥፎ ነገር ከሰራህ ምን አስከትል? ሐሰና መልካም ነገር ተምሑሃ ያብሳታል። ይሄስ ከነፍስ ጋር ያለ ግንኙነት ነው። ወኻልቅ ናስ ቢኹሉቅን ሐሰን፣ ከሰዎች ጋርም ስትኗኗር በመልካም ስነ ምግባር ተኗኗር። ይሄ ደግሞ ከማን ጋር ያለን አላቃ ነው? ከሰው ልጆች ጋር። አያችሁ፣ ሶስት ነው። ከአላህ ጋር አለ፣ ከነፍሳችን ጋር አለ፣ ከማህበረሰብ ጋር ያለን ግንኙነትን ነቢዩ በአንድ ቃል ገለጹት። ኢተቂላሃ ሐይሱማ ኩንት፣ አላህን ፍራ የቱም ቦታ ብትሆን። ወአትቢ ሰይአተ አልሐሰና፣ መጥፎ ነገር ከሰራ መልካም ነገር አስከትል፣ ኸይር ነገር ስራ፣ ያን ነገር ያብስልሃል። ለነፍስህ ነው። ነገ መከራ እንዳይመጣብህ፣ ቅጣት እንዳይመጣብህ፣ ኻቲማ ያማረ እንዲሆን መልካም ቦታ ላይ ተገኝ። ከሰዎች ጋርም ስትኗኗር ያማረ ይሁን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አኽላቅ ስነ ምግባር ጸባይ ይኑርህ ርዕሱ የተመረጠው ለዚህ ነው። ሰለፎቹ እነዛ ደጋጎቹ የሚገርም ስብዕና ነበራቸው። ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ተምረው የወጡት
እጅግ ስነ ምግባራቸው ልዩ ነበር። አቡበከር ስዲቅ ትልቅ ደረጃ አላቸው በስነ ምግባራቸው። ዑመርን ብትመለከቱ እንደዛው ናቸው። አነስ ረዲየላሁ አንሁ የነቢዩ ዓለይሂ ሰላቱ ወሰላም ኻዳም፣ ረሱልን ዓለይሂ ሰላቱ ወሰላም 10 ዓመት ኸድም ያለው አለ። 10 ዓመት ቀላል አይደለም። 24 ሰዓት ውለው ማታውቀው ሰው አንድ ቀን 24 ሰዓት አብረ ብትሆን እከሌም ጥሩ ነው መጥፎ ነው ትለየዋለህ። እንዲህ ነው እንዴት ትላለህ? ለምን እኛ ሁልጊዜ ግንኙነታችን አየር ባየር ነው፣ የርቀት ነው። ለዚህ ነው የአንድ ሰውን ስብዕና አብራው የምትሆነው ባለቤቱ ትመስክርለት ይባላል። ሚስት ትመስክርልህ፣ ለይለን ወነሃራ ታውቀሃለች። የእሷንም ስብዕና ስነ ምግባር ባሏ ይመስክርላት፣ ያውቃታል በደንብ። አንተ ባለቤት ማሻ አላህ ምርጥ ነው ካለች ምርጥ ናት። አንተም የኔ ባለቤት ምርጥ ናት ካልክ ምርጥ ናት። ለምን? በደንብ ታውቃታለህ፣ በደንብ ታውቃሃለችና። በደንብ ታውቀኛለች ባለቤቴ፣ በደንብ አውቃታለሁ። በሆነ አጋጣሚ በስራ አጋጣሚ ሰፈር ወጥተህ አብረህ ስትሄድ አንድ ሳምንት ሁለት ሳምንት አብረህ ስትሆን የጓደኛህን ወይም የኔን ባህሪን ጓደኛዬ ይለየዋል፣ ወይም የጓደኛዬን ባህሪ እኔ እለየዋለሁ። እንዴት ነኝ ታዲያ? ምቹ ነኝ ወይስ ማልመች እንደው አላህ በገላገለኝ ከሚለኝ ሰው ነኝ? የትኛው ነኝ እኔ? ጸባይ ይኑርህ፣ አሳምር፣ ምትናፈቅ መሆን አለብህ። የሆነ ነገር ስትበል ከከሌ ጋር በቃ የሆነ አረ ከከሌ ጋር አድርጉኝ። ለምን? ያ ስነ ምግባር ነው ከከሌ ከከሌ እንድትባል የሚያደርገው አኽላቅ፣ ስነ ምግባር። በየትኛውም ቦታ በየትኛውም አካባቢ የሚወደድ ነገር ቢኖር ስነ ምግባር ነው። አንዳንዴ አገራችን አባባላል ከሌ ሲያስጠላ ይባላል። ሲያስጠላ መልኩ አስጠልቶ ነው? ላ፣ መልኩ እኮ ውበት ኖሮት ሲያስጠላ ይባላል። ለምንድን ነው ሲያስጠላ የሚሉት? ስነ ምግባሩ ስለተበላሸ እኮ ነው። ነጭናጫ ጨቅጫቃ አዛ የሚያደርግ ስለሆነ እኮ ነው። ሰውን የሚበድል ስለሆነ እኮ ነው ሲያስጠላ የሚባለው እንጂ መልክ አስጠልቶ አይደለም። መልክ ውበት ኖሮት ያማረ ቁመና ኖሮት ሲያስጠላ ይባላል። ለምን? ስነ ምግባር ነው። ስነ ምግባር ሲበላሽ ብዙ ነገር ይበላሻል። እኛ አንዳንዴ ሐታ ከአቂዳ ጋር ልንለየው እንሞክራለን። የሚለያዩ ነገር አይደለም። ረሱል ዓለይሂ ሰላቱ ወሰላም ገና በጠዋቱ በአምስተኛው ዓመት ላይ ጃፈርን ወደ ሀበሻ ሲልኩት ጃፈር የተናገራቸው ምርጥ የስነ ምግባር መገለጫዎችን ነበር። በምንድን ነው የሚያዛችሁ? ምን መልእክት ነበረው ስሉ እኛ ጣዖት ምናመልክ ነበርን፣ እኛ በክት ምንበላ ነበርን አብጃ እኛ ጸያፍ ነገር ላይ ምንገኝ፣ ዝምድናን ምንቆርጥ፣ የደካማን ገንዘብ ምንበላ መጥፎ ባህሪ የነበረን ሰው ነበር። ነገር ግን ከኛ መካከል አላህ አማናውን፣ ጠባቂነትን፣ አኽላቅ ስነ ምግባሩን፣ ማንነቱን የምናውቀው አስነሳለን። ይህ ሰው ታዲያ አላህን በብቸኝነት ተገዙ ሲለን እሺ አለን። ጣዖታትን ራቁ ሲለን እሺ፣ ዝምድናን ቀጥሉ እሺ፣ እውነትን ተናገሩ እሺ፣ ጸያፍ ቃላትን ጸያፍ ተግባርን ራቁ፣ ዝሙትን ራቁ እሺ። አየህ ገና በጠዋቱ አኽላቅን ነበረ አብረው ከተውሂዱ ጋር ከላኢላሃ ኢለላህ ጋር አብረው ሲናገሩ የነበሩት ሲያስተምሩም የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ሚለያዩ አይደሉም። አንዳንዴ ሰዎች መጥፎ አቂዳ ኖሯቸው መጥፎ እምነት ኖሯቸው ስነ ምግባራቸውን ይቀይሩና ወደዛ ሊስቡ ይፈልጋሉ አይደል? በመጥፎ መገለጫ ያላቸው ማለት አቂዳ እምነት፣ ከዛስ ስነ ምግባራቸውን ያሳምሩና ወደ እነሱ ሊከቱ ይፈልጋሉ። በምን? በስነ ምግባራቸው። አንተ ወንድሜ ጥሩ አቂዳ ይዘህ ስነ ምግባር በመበላሸት ብቻ ሰዎችን ምን ታደርጋቸዋለህ? ታሸሻቸዋለህ፣ እናሸሻቸዋለን። ላ የመሆን የለበትም። የነቢዩ ዓለይሂ ሰላቱ ወሰላም መገለጫ ይሄ አይደለም። እሳቸው ጋር እኮ መጥቶ አንዱ መስጊድ ውስጥ ሽንቱን ሸቶ እኮ ነቢዩ ሰለላሁ ዐለይሂ ወሰለም በምን ባህሪ ነው ያስተናገዱት? ሽንቱን ሸና መጣ መስጊድ ውስጥ ከባድ ነው። ሰሃቦቹ ሁሉም ተነሱበት። ረሱል ዓለይሂ ሰላቱ ወሰላም ደኡህ ተውት አሉ። ተውት፣ ሂክማ አለው ንግግራቸው። አንደኛ አንድ ቦታ በቃ ይነጀስ እዛው አንድ ቦታ ላይ ሽና ስትመቱት እዛ እዛ ካለው ብዙ ቦታ ምን ሊል ነው ሊነጅስ ነው።
ተውታ። ጥበብ አዘል ንግግር ነው የነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አንድ ባልዲው አምጡና ደፉበት አሉ። ነጃሳ ይጠፋል። ፊቅሁን እዛው አስተማሩ። ይህን ሰው ጠሩት። ይህ ቦታ ማለት የአላህ ቤት ነው። አንተ ላሰብከው ዓላማ አልተገነባም። ቁርአን ሊቀራበት፣ ዚክር ሊደረግበት፣ ሰላት ሊሰገድበት ነው አሉት። እሺ አለና የነብዩ ባህሪ የነብዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ገዛውና ውዱ አድርጎ ረካተይን ሰገደና እጁን አንስቶ ዱዓ አደረገ። አላህ ወይ እኔና ሙሐመድን ማረን፣ ከኛ ውጭ ያለውን ግን ማንንም እንዳትምራል። ሊመቱ ስላሉ ማለት ሌሎች ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ምን ነው ሰፊውን አጠበብከው? አላህ ረሕመቱ ሰፊ ነው፣ እነሱም ቢምር አላህ አንተ ምን ትጎዳለህ? ሰውየው መመለስ በአኽላቅ በስነ ምግባር ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሐታ ያ ሰውዬን ታስታውሳላችሁ። ዝሙት ፍቀዱልኝ ብሎ ደፋር ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የመጣ መጥቶ ያ ረሱሉላህ እኔ ዝሙት ፍቀዱልኝ አላቸው። ላኢላሃ ኢለላህ ይከብዳል። አሁን አንድ የመስጊድ ሸኽን መጥቶ በቃ ለኔ ዝሙት ዚና ፍቀዱልኝ ቢል ምንድን ነው የምንለው? ነብዩ ጋር መጥቶ ይናል። ሰሃቦቹ ተቆጡ። ወደ እኔ አቅርቡት አሉ። አቀረቡት። እናት አለች አሉት። አዎ አላቸው። አሁን ያልኩህን ዝሙት በእናት ላይ ቢሰራ ደስ ይልሃል አሉት። ላ ያ ረሱላላህ ምን ነኩት? እንዴት በእናት ላይ? አዎ እንዴት አሁንም አለ። እህት አለች? አዎ በእህት ላይ ቢሰራ ደስ ይላል። እንዴት አለ። ልጅ አለች? በሱ ዙሪያ ያሉትን ሴቶችን እየጠሩ ሚስት አለች፣ አክስት አለች እያሉት ነብዩ ሰለላሁ ዐለይሂ ወሰለም በእነሱ ላይ ቢሰራ ደስ ይላል። እንዴት አለ። ሌላውም እኮ ደስ አይልም። አንተ ወይ በአንዱ እናት ላይ ወይ በአንዱ ሚስት ላይ ወይ በአንዱ እህት ላይ ወይ በአንዱ ልጅ ላይ በአንዱ አክስት ላይ ነው የምትሰራው። ሁሉም ሰው ደግሞ በቤተሰቡ ላይ ዝሙት ሲሰራበት አይደሰትም። አንተ ያልተደሰትከው ሌላው እንዴት ይደሰታል? ደረቱን ያዙና ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። አላህ ወይ ብልቱን ጠብቅለት፣ ቀልቡን ከዚህ አስተሳሰብ አጥራለት፣ ዱዓ አደረጉለት። ምን ይላል? ከዛች ቀን በኋላ የእንደዚህ አይነት መጥፎ አመለካከት ሐሳብ አስቤም አቅጄም አልሜም አላቅም። አያችሁ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ሰዎችን ከመጥፎ ነገር እንዴት እንደሚያወጣ እንዴት እንደሚቀይር አያችሁ። ያ ነው እኛ ልንላበስ የሚገባ። ረሱል ዓለይሂ ሰላቱ ወሰላም በስነ ምግባር ዙሪያ ብዙ ሐዲሶችን ብለውናል። ስነ ምግባር በኢስላም ትልቅ ቦታ አለ። عن أبي الدرداء رضي الله عنه عن النبي صلى الله عليه وسلم قال: ما من شيء أثقل في ميزان العبد المؤمن يوم القيامة من حسن الخلق። ነገ የውመል ቂያማ አንድ የአላህ ባሪያ ሚዛኑን የሚመዝንለት የሚከብድለት ነገር የለም እንደ መልካም ስነ ምግባር። وإن الله يبغض الفاحش البذيء፣ አላህ አጸያፊ መጥፎ ነገርን በአጠቃላይ ይጠላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ ሚዛንህ ከፍ እንዲል ምንድነው አሉ? ስነ ምግባር። በሌላ ሐዲስ ደግሞ ምን አሉ የአላህ መልእክተኛ? አባ ሁረይራ ባስተላሉት ሐዲስ سئل رسول الله صلى الله عليه وسلم፣ የአላህ መልእክተኛ ተጠየቁ፣ عن أكثر ما يدخل الناس الجنة፣ አብዛኛው ሰው ጀነት የሚገባበት ስራ ምንድን ነው ተባሉ። قال تقوى الله وحسن الخلق፣ አላህን መፍራትና ስነ ምግባርን ማሳመር ነው አሉ። وسئل አሁንም ደግሞ ተጠየቁ፣ عن أكثر ما يدخل الناس النار፣ አብዛኛው ሰው ጀሃነም የሚገባው ውስጥ እሳት የሚገባው በምንድን ነው ሲባሉ قال الفم والفرج፣ አፍና ፈርጅ ብልት ነው አሉ። رواه الترمذي وقال حديث حسن صحيح። አያችሁ ጀነት የሚገባው አላህን በመፍራት፣ አላህን በብቸኝነት በመገዛት እሱን መፍራት፣ ጨለማም ሆነ ብርሃን፣ አገር ውስጥም ከአገር ውጭ፣ በቀንም በጨለማ ሰው አየ አላየ ማንም መፍራት? አላህን መፍራት። አይ እኔ ማንም አያየኝም እንደፈለኩ፣ ላ አላህ ያይሃል። ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚያይ አያውቅም እንዴ ይላል። አላህ ተመልካች ነው። ከዛስ ስነ ምግባር ያማረ ሲሆን፣ ለሰዎች ምቹ ስትሆን፣ ለእናት ለአባት ምቹ ስትሆን፣ ለጎረቤቶች ምቹ ስትሆን፣ ለሚስት ለልጆችህ፣ አንቺ እህቴ ለባልሽ ለወላጆችሽ፣ ለጎረቤቶችሽ፣ ለጓደኞችሽ ምቹ ስትሆኚ፣ ስነ ምግባርሽ ያማረ ሲሆን፣ አላህን ስትፈሪ ጀነት ነው። ጀሃነም ደግሞ የሚያስገባው ይሄ ነው። ምን እቺ አፍ፣ ምላስ፣ ፈርጅ፣ ብልት። ብልት በምን ዚና ሲሰራ ማለት ነው። ዝም ብሎ አይደል እንጂማ በሐላል አጅር እንጂ ቅጣት የለው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከባለቤቱ ጋር በሚያደርገው ግንኙነት ሰደቃ አለው። ወፊ ቡድዕ አሐዲኩም ሰደቃ ብሏል። ከባለቤቱ ጋር በሚያደርገው ግንኙነት ምን አለው? ሰደቃ አለው፣ አጅር አለው። አሃ አለ ሰሃቢዩ፣ እንደው ከኛ መካከል ስሜቱን አርክቶ ተደስቶ ጭራሽ ምንዳ ሊያገኘው። ነብዩ አዎ አላሉትም። ጥያቄውን በጥያቄው መለሱለት። እስቲ ንገረኝ፣ አሁን ይህንን ሐላል የተባለው በሐራም ላይ ቢያስቀምጠው ወንጀለኛ ይሆናል አይሆንም? ዚና ቢሰራ ይሆናል። ልክ እንደዚሁ በሐላል ሲሆን አጅር አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እስላም ይሄ ነው። በሐራም ሲሆንስ ጀሃነም ነው እሳት የሚያስገባው። እች ምላስ ናት። እች ምላስ ስንት ሰው ወጋች፣ ስንቱን አስቀየመች። የስነ ምግባር መበላሸት እኮ ሰውን የሚዘልፈው አንድ ሰው ከፍ ዝቅ የሚያደርገው ስነ ምግባሩ እኮ ሲወርድ ነው። የስነ ምግባር መበላሽ ነው። ጸባዩ ያላማረ ሲሆን ነው ሰውን ከፍ ዝቅ የሚያደርገው እንደፈለገ የሚሆን። እቺ ምላስ ለስላሳ ስጋ አላህ ሁሉንም double double አደረገው፣ እሷን ግን አንድ አደረጋት። ከንፈሬ ላይ እና የታች አለ፣ ጥርስ ከላይ ከታች አለ፣ አይን ሁለት ነው፣ የአፍንጫ ቀዳዳ፣ ጆሮ ተመልከት። ምላስንስ አንድ አደረጋት። ዱንያ ላይ ጭምር በላ ታመጣለች። ዱንያ ሰውን ለኮስ ታደርጋለች በምላስ። እሷ ትገባለች ወደ ውስጣ። ማን ነው ቡጢ የሚያገኘው? ከንፈር አይደል? ጥርስ አይደል? እሷ ውስጥ ናት። አኼራ ደግሞ ይሄ ነው። ምላስ ባጨደችው እኮ ነው ሰዎች ነገ በጀሃነም የሚገቡት ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ሲመክሩት። ምላስ የመጥፎ ስነ ምግባር ለምንድን ነው የተባለው? መጥፎ ቃል ስለሚወጣባት ነው። ጥሩማ ከሆነ አላህ ዘንድ ተወዳጅ ነው። ዚክሩን ስናደርግ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር ስትል ደረጃ ከፍ ይላል፣ ሚዛን ከፍ ይላል። ረሱል ዓለይሂ ሰላቱ ወሰላም ሙእሚን ኢማኑ የሞላ ሙእሚን ብለው ሲገልጹት እንዲህ አሉ። አክመሉል ሙእሚኒነ ኢማናን፣ ከሙእሚኖች ኢማኑ የሞላ ማለት አሕሰንሁም ኹሉቀን አሉ፣ ስነ ምግባሩ ያማረ ነው። ወኺያሩኩም ኺያሩኩም ሊኒሳኢሂም፣ ምርጥ በላጩ ማለት ደግሞ ለሚስቱ ለሚስቶቹ ወይም ሚስትም ካለው አንድ ሚስትም ሁለት ሚስትም ኑሮ ምንድነው ምርጥ የሆነ ነው። እኔ ለባለቤቶቼ ምርጥ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነዓም ወላሂ ምርጥ ባል ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። ምርጥ ባል ታውቃለህ፣ ማንም ሊወዳደራቸው አይችልም። የሚስቶቻቸውን ስሜት የሚረዱ፣ የተከፉባቸውን ነገር በደንብ የሚያስተውሉ፣ ሲደሰቱባቸው የሚያስተውሉ ነብይ ናቸው ረሱል ዓለይሂ ሰላቱ ወሰላም። እኔ አላህ ነብይ ነኝ ምናምን ብሎ አይኮፈሱም። እናታችን አይሻ ሲጠየቁ እስቲ ቤት ውስጥ እንዴት ነው ምንድነው ባህሪያቸው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም አዎ ልብስ ከታጠበ ያጣጥፋሉ፣ ቤት ውስጥ ባል ሚስቶቻቸውን ያግዛሉ፣ ሰላት ሲደርስባቸው ደግሞ ወደ መስጊድ ይሄዳሉ አለች እንጂ እኔ ትልቅ ነኝ ምናምን አለ። አንድ ቀን ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻ አንቺ እኮ በእኔ ስትደሰቺና ስትከፊ እኮ አውቅብሻለሁ አላት። እንዴት አለች። በእኔ በጣም ስትደሰቺ አሉ በሙሐመድ ጌታ ይሁንብኝ ብለሽ ትሚያለሽ አሉ። እሺ ትንሽ በእኔ ቅር ስትሰኝ ደግሞ በኢብራሂም ጌታ ይሁንብኝ ትያለሽ አላት። የኢብራሂም የሙሐመድም ጌታ ማን ነው? አላህ ነው። አይ እንዴት እንደሚከታተሉ ደስ እንዲላት ውሃ ከጠጣች የእሷ ከንፈር ያለፈበት ቦታ ላይ ይጠጣሉ ረሱል ሰለላሁ ዐለይሂ ወሰለም። አጥንትም ከበላች እሷ የእሷ ጥርስ የእሷ ከንፈር ያረፈበት ቦታ ላይ አጥንትን ይበሉታል። ለሚስታቸው የነበራቸው ፍቅር። አንድ ቀን እንወዳደር አሏት። ሰሃቦችን ወደፊት ሂዱ አሏቸው። እንወዳደር። ኧረ አይሆንማ፣ ኧረ በጭራሽ ደስ እንዲላት እሷም ወደ ኋላ ትላ ኧረ በጭራሽ ዛሬማ በቃ መወዳደር አለብን። ፈለማ ዛደ ለሕሚ አለች፣ ስጋዬ የጨመረ ጊዜ የወፈርኩ ጊዜ እንወዳደር አለኝ። ተወዳደሩ። ነብዩ ቀደሟት። ቀደምኩሽ አይደል? አዎ። በባለፈው ጊዜ ቀደምሽኝ። አዎ። ቲልከ በቲልከ አቻነን አንድ እኩል ነን አሏት ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ ማለት ሚስቶቻቸው ጋር የነበራቸው ልዩ ተሰጥኦ ነበራቸው። እኔ ሀብት አለኝ፣ ስልጣን አለኝ፣ እኔ እዚህ ትምህርት ቤት ዳይሬክተር ነኝ፣ እኔ ዶክተር ነኝ፣ እኔ የመስጊድ ኸጢብ ኢማም፣ አስተማሪ፣ ዳኢ ነኝ እና ረሱል ጋር ሰለላሁ ዐለይሂ ወሰለም የሉ። ነብዩ እኮ ረሱል ሰለላሁ ዐለይሂ ወሰለም ዓለምን ነው አይደል እንዴ? ለዓለማት እዝነት አድርጎ እኮ ነው አላህ የላካቸው። ለዓለማት እዝነት አድርጎ ነው አላህ የላካቸው ረሱልና አለይሂ ሰላቱ ወሰላም። ዓለምን ነው የገዙት እኮ ረሱል ሰለላሁ ዐለይሂ ወሰለም አይደል እንዴ? የዓለም መሪ ናቸው እኮ። ቤት ሲገቡ ግን ባል ናቸው። ባል፣ ምርጥ ባል፣ ምርጥ አባት ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ምርጥ የሀገር ሽማግሌ ናቸው። ምርጥ ጎረቤት ናቸው። ምርጥ የጦር መሪ ናቸው። ምርጥ የመስጊድ ኢማም ናቸው። በሁሉም ነገር ነብዩ ሰለላሁ ዐለይሂ ወሰለም የተሟሉ ናቸው። አኽላቃቸው ልዩ ነው። ለዚህ ነው አላህ እሳቸውን ሞዴል እንድናደርግ በሁሉም ነገር ያዘዘን። لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ ላይ መልካም አርአያ ተደርጎላቸዋል። በሁሉም ነገር ሞዴል ማድረግ ከፈለገ አንድ ሰው ነብዩን ዓለይሂ ሰላቱ ወሰላም ነው። ፍቅርን መኖር ከፈለገ የነብዩን ሀያት እንዴት ነበረ ያን አናንብብ፣ ያን እንኑረው እንጂ ፍቅር እስከ መቃብር አንብበ ፍቅር አይደለም። እስላም ደግሞ ፍቅር እስከ መቃብር አይደለም፣ ፍቅር እስከ ጀነት ነው። ይሄዳል ጀነት ድረስ። ዱንያ ላይ የምትወዳት ሚስትህ እዛም መልካም ሚስት ነው አላህ ከሁረል ዐይን የበለጠ አድርጎ ያደርግልሃል። እስከ ጀነት ይዘልቃል የኢስላም ፍቅር። እስልምና ውስጥ ፍቅር ማለት ይሄ ነው። በስነ ምግባር ሌሊት የሚቆም ሰው አጅሩን አስቡት። ጾመኛ ሰው አጅሩን አስቡት። ያንን ደረጃ ይደረሳል አሉ የአላህ መልእክተኛ። ምን በማሳመር? ስነ ምግባር ጸባይን በማሳመር። عن عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ነቢዩ صلى الله عليه وسلم ሲናገሩ ሰማኋቸው አለች እናታችን አይሻ። إن المؤمن ሙእሚን እኮ ليدرك بحسن خلقه በመልካም ስነ ምግባሩ ያገኛል ይደርሳል። درجة الصائم القائم ሌሊት ቆሞ የሚያድርን ቀን ሲጾም የነበረን ሰው ደረጃ አጅር በስነ ምግባሩ ያገኛል አሉ ነቢዩ صلى الله عليه وسلم። ታዲያ ይህ ትልቅ ነገር ነው፣ ትልቅ ስጦታ ነው። ያ አላህ አላህ ስነ ምግባራችን አላህ ያሳምርልን። ቀደምቶቹ ቁርአንን ይኖሩት ነበር። ስለ ስነ ምግባርን የተጠቀሱ የቁርአን አንቀጾችን በተግባር ይኖሩት ነበር። አንድ ታሪክ ላጫውታችሁ። روى عن ميمون ኢብኑ መህራን የሚባሉት من كبائر العلماء وكان مؤدب أولاد عمر بن عبد العزيز የነበሩ ናቸው። أن جاريته የእሳቸው አገልጋይ ሰዎች ዘንድ ተቀምጠው ሰው ባለበት ሰዓት ላይ በጣም የጋለ ነገር ይዛ በዕቃ ነው ለቀቀችባቸው። አንተ ትኩስ ነገር እጅ ላይ ሲያርፍብህ የሚሰማ ስሜት አስቡት። فنظر إليها مغضبا በጣም ተቆጡ እንዲሳያት። فقالت الجارية يا مولاي አለቃዬ አለች፣ استأمل قوله تعالى የአላህን ንግር እስቲ ትንሽ አስተንትኑት አለቻቸው። والكاظمين الغيظ አላህ እኮ በቁርአኑ የአላህ ባሪያዎች ማለት ቁጭታቸውን የሚውጡ ናቸው። قال لها قد فعلت እሽ ውጭ ያለው አላት። فقالت اعمل بعده بما اعمل بما بعده ከሱ ቀጥል ያለውን ደግሞ ስራበት። والعافين عن الناس ሰዎችንም ይቅር የሚሉ ናቸው አለ። እኛ ዓሊም ምን አሉ? قال قد عفوت ካንቺ ይቅር ብያለሁ። فقالت الجارية አያውን ስጨርሰው والله يحب المحسنين አላህ ደግሞ በጎ የሚሰሩትን ይወዳል ሙሕሲኖችን አሳማሪዎችን ብላ ስትቀራ قال መይሙን አንቺ አላት ለአላህ ስል ሑር አድርግሻለሁ ነፃ ነሽ አላት። በድላው ቁጭትን ውጦ ይቅር ብሎ ከይቅርታም በላይ ደግሞ ምን ያደረገ እሷን ነፃ ያወጣ ይኖሩት ነበር በተግባር። والكاظمين الغيظ والعافين عن الناس والله يحب المحسنين። የአላህ እኮ ባሪያዎች ማለት ቁጭታቸውን የሚውጡ አንተ አንድ ነገር መፈጸም ማድረግ እየቻልክ ዋጥ ለማን ብለህ ለአላህ ይቅርም ማለት ይቅር ስትል አላህ ይቅር ይልሃል።
መልካም ነገር ላይ መገኘት። والله يحب المحسنين፣ አላህ ከወደደ ደግሞ ምን አለ? ለዚህ ነው ስነ ምግባር ያላቸው ሰዎች እጅግ አዛኝ ናቸው፣ ሩህሩህ ናቸው፣ ያዝናሉ፣ ሰው ላይ ጨክኑ። ارحموا من في الأرض يرحمكم من في السماء። ሰማይ ላለው ምድር ላለው ህዝቦች በአጠቃላይ እዘኑ። ارحموا من في الأرض ነው ወንድሞች። من في الأرض ሃይማኖት አልመረጠም። من في الأرض እንስሳውንም ተክሉንም ለሁሉም እዘን። የደረቀ ካለ አጠጣው። ውሃ ጠምቶት ከሆነ ውሻውንም ይሁን አጠጣው። ድመት ርቧታል አብላት። ارحموا من في الأرض ለሰው ልጅ ሲሆን የበለጠ ነው። ተራበ አብላው፣ ተቸገረ ለችግሩ ድረስለት፣ ታረዘ አልብሰው፣ ዕዳ ወጠረው ጨነቀው ክፈልለት፣ አላህ የተሻለ ያደርግልሃል። ارحموا من في الأرض يرحمكم من في السماء። ለእናንተ የሚያዝንላችሁ ማን ነው? ሰማይ ያለው ጌታ ነው አለ። ያቺ ሴት አለች ውሃ ጠምቷት ጉድጓድ ገብታ ጠጣች። ከጉድጓድ ውስጥ ስትወጣ ውሻ ምላሱን ያለከልካል። ይሄ ውሻማ እኔ የደረሰብኝ አይነት ነው የደረሰው ብላ መልሳ ጉድጓድ ውስጥ ገብታ ጫማዋን አውልቃ እንደ ቡትስ ጫማ ማለት ነው ቀዳች በጫማዋ በአፏ ያዘችው ጫማውን። ከዛ ያን ጉድጓድ ተንጠልጥላ ወጣች፣ ውሃውን አጠጣችው። እቺ ሴት ምን አይነት ሴት ናት? ሰውነቷን የምትሸጥ ሴተኛ አዳሪ ነበረች። አላህ በዚህ ስራዋ ወንጀሏን ማራት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አየህ፣ ስነ ምግባር ሲኖር እናት አባትን ታስደስታለህ፣ ለነሱ ዝቅ ትላለህ፣ ትንከባከባለህ። አባዬ እማዬ ነው መቼም ይሄ ቃል ካንተ አይጠፋም። በክብር ቃል ነው የምታወራቸው። ምን ካለ? ስነ ምግባር ካለ። ስነ ምግባር ካለ ጎረቤቶችን ታስደስታለህ፣ ይኮሩብሃል። አንተ በሆነ አጋጣሚ አካባቢ ለቀህ ብትሄድ፣ ለስራ ጉዳይ ውጭ ብትሄድ፣ ክፍለ ሀገር ብትሄድ፣ የሆነ ቦታ ብትርቅ ያንተን መምጣት በናፍቆት የሚጠባበቁ ጎረቤቶች አሉ ወይ? በምን? በስነ ምግባር እኮ ሌላ አይደለም። መልካም ስትሆን ለጎረቤቶች ምቹ ስትሆን ጎረቤቶች ይትከሌት አለ የጠፋ ለምን ስነ ምግባር ነው የጠፋ። መጥፎ ከሆነስ ከነመፈጠር ይረሱ አይደል? መጥፎ ሲሆን መጥፎ ስነ ምግባር ያለው ጨካኝ ይሆናል። ርህራሄ የለው፣ ለሰው አያዝንም። ዛሬ እኮ ስነ ምግባር መበላሸት ነው። ጊዜያቸው ያለፈባቸው ነገሮችን ጊዜያቸው እንዳላለፈባቸው አድርጎ expired የሆኑትን በሆነ በሚመታ ነገር ዘመኑ እንግዲህ ብዙ ቴክኖሎጂ አለ፣ እያደሰ እየመታ expired የሆኑ እቃዎችን የሚሸጥ ምንድን ስነ ምግባር መበላሸት ነው፣ ሌላ አይደለም። አማና አደራን አለመወጣት ስነ ምግባር መበላሸት ነው። ውሸት መናገር ስነ ምግባር መበላሸት ነው። ዛሬ እኮ የኛ ስነ ምግባር ተበላሽቶ አላህ ይጠብቀን፣ አሚን በሏ። አላህ ይጠብቀን። የኛ ተበላሽቶ ልጆቻችንን እያበላሸን ነው። ልጆቻችንን በምን ውሸት እናስተምራቸዋለን፣ ኩራት እናስተምራቸዋለን። መጥፎ ስነ ምግባር ነው። አምባገነንነት እናስተምራቸዋለን። የሆነ ነገር ሲመጣ እኔ አባት እያለሁ አብሽር እኔ አለሁልህ ለፍቼ ጠርቼ ምን ብዬ ምን ብዬ ትለዋለህ፣ ዝና ትነግረዋለህ። እኔ ያለው አንቀባርራለሁ ትለዋለህ። ነገ ይንቀባረርብሃል። የሰጠው ይሄን የሰጠ ነው መንቀባረር ነው የሰጠ ነው። ጓደኞች ላይ ትምህርት ቤት እንዲኮራ ታደርገዋለህ። መጥፎ ስነ ምግባር እንዲኮራ እንዲንቀባረር ታደርገዋለህ። አስተማሪ ላይ እንዲያምስ ታደርገዋለህ። ዛሬ ተማሪ አስተማሪን እኩል ይናገራል። እኩል እየከፈልኩ አይደል መማረው አባቴ በሚከፍለው እኮ ነው ትላለች ይላል እሱም ወንዱም። ላ ይሄ መሆን የለበት፣ ይሄ መሆን የለበት። ገንዘብ ስነ ምግባር አይሆንም። ወላሂ ገንዘብ ስላለኝ አይሆንም፣ ስነ ምግባር አይሆንም። ገንዘብ መልካም ነገር ስጠው። የዛኔ ሲያድግ አባዬ ይላል። ኩራት የሚባል ነገር ይወጣል ከሱ። ስነ ምግባር ከሌለስ አባዬ ይላል፣ ሼባው መጣ ይላል፣ ቻሮጊት መጣች ይላል። ለምን ስነ ምግባር የለማ። ስነ ምግባር ከሌለ እናት አባቱን ዝቅ ያደርጋል፣ ያዋርዳል፣ ጎረቤቶችን አዛ ያደርጋል። በጎረቤት አዛ በማድረግ እኮ ጀሀነም የገባች ሴት አለች። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት አለች አሏቸው። ሌሊት ትቆማለች፣ ቀን ትጾማለች።
ዒባዳ አላት ነው፣ ብዙ ሰላት አላት፣ ጾም አላት አሉ። ግን አንድ ችግር አለባት። ምን? ጎረቤቶቿን አዛ ታደርጋለች። እሷማ የጀሃነም ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጎረቤትን አዛ ማድረግ ጀሃነም መግባት ነው አሉ። እሷ የጀሃነም ናት አሉ። አየህ፣ በምን? በስነ ምግባር መበላሸት፣ አዛ መጥፎ ስነ ምግባር ነው ምላስ። አንዷ ደግሞ ብዙም ሰደቃ የላት፣ ነገር ግን ጎረቤቶቿን አዛ አታደርግም። እሷ የጀነት ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስነ ምግባር ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ አላመነም አላመነም አሉ ሶስት የምለው የአላህ መልእክተኛ። ቂለ መን ያ ረሱለላህ፣ ማን ነው እሱ አንተ የአላህ መልእክተኛ ብለው ሰሃቦች ጠየቁ። ቃል አለዚ ላ ያእመኑ ጃሩሁ በዋኢቀሁ፣ ጎረቤቱ የእሱን ሸር የው ነገር ያደርስብኛል እያለ ማምነው የሚፈራው አላመነም። አንተ ለጎረቤቶች ስጋት ከሆንክ፣ የው ነገር ያደርስብኛል ብለህ አዛ የምታደርግ ከሆነ፣ ዛሬው ነገር ሊያመጣብን ነው የሚፈሩ የሚሰጉ ለነሱ መጥፎ ከሆንክ አላመነም አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ لا يدخل الجنة من لا يأمن جاره بوائقه፣ ጎረቤቱ ሸሩን ተንኮሉ ምኑን بوائق ማለት በቃ እሱ አዛ ያደርግብናል፣ መጥፎ ነገር ያደርስብናል፣ ሰላም ያልሆንክ ማለት ነው። አዛ እያደረግክ ያስቸግር ከሆንክ ጀነት አይገባም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጎረቤትን በምንም መልኩ ከባድ ነው። አብዱላህ ኢብኑ ሙባረክ፣ አብዱላህ ኢብኑ ሙባረክ ዓሊም ናቸው። ታሪካቸውን ብዙ ጊዜ ተናግሬያለሁ። ሙጃሂድ ናቸው። ሀብታም ነጋዴ ናቸው። ዓቢድ ናቸው። አመቱን ለአራት የከፈሉ ብቻቸውን ኸልዋ ላይ ሆነው አላህን የሚገዙበት፣ ጂሃድ في سبيل الله የሚወጡበት፣ ንግድ የሚነግዱበት፣ ተማሪዎቻቸው የሚያስተምሩበት፣ ስነ ምግባራቸው እላይ የደረሰ ከስነ ምግባር ካላቸው ቤተሰብ የተገኙ ናቸው። አንድ ጎረቤት ነበር አዛ የሚያደርጋቸው፣ ኸምር እየጠጣ አዛ ያደርጋቸው። ኋላ አንድ ቀን ይህ ጎረቤት ይታሰራል። አብዱላህ ኢብኑ ሙባረክ ሀዲያ ነገር ይዘው ሊጠይቁት ሄዱ። አንተ እኔ አዛ እያደረኩ ልትጠይቀኝ መጣ? አዎ ጎረቤት አይደለ ሐቅ አለብኝ፣ የጎረቤት ሐቅ አለ። ይህ ሰውዬ ሲፈታ ቤቱን መሸጥ ፈለገና ካለበት ዋጋ እጥፍ ድርብ አደረገው። በጣም አስወደደው። አንተ አካባቢው ላይ የሚሸጠው በዚህ ነው፣ አንተ ለምንድን ነው ውድ ያደረግከው አሉት። አብደላህ ኢብኑ ሙባረክን የመሰለ ጎረቤት ትቼላችሁ እኮ ነው የሚሄደው። አዛ ሲያደርጉት የሚችል ታጋሽ፣ ስነ ምግባሩ ያማረ ይሄን የመሰለ ጎረቤት ትቼላችሁ እየሄድኩኝ ነው ዋጋው ውድ እንዲሆን ያደረገው። ጎረቤቶቼ እኔን ፈልገው ይመጣሉ። እከሌ የሚባል ሰው እዛ አካባቢ ብከራይ፣ እዛ አካባቢ ቤት ብገዛ ምባል ሰው ነኝ ወይስ እከሌ እዚህ አካባቢ ኧረ አላህ ይገላግለን እዛም አይቅርብኝ በቃ ሌላ ቦታ ውሰዱኝ ወይስ ምባለው በየትኛው ነኝ? በምን በስነ ምግባር መበላሸት። ጸባይ ይኑርህ የተባለው ርዕሱ ይሄ ነው። ጸባይ ሐቂቃ። ዛሬ ውሸቶች በጣም እጅግ በዙ በሚያስጠላ መልኩ ወላሂ። በቃ አንዳንድ ሲላመድ አንዳንዱ ሰው እውነት ይመስለዋል። Adapt ሲያደርገው በቃ የሚሰራውን ነገር አያውቅም። ታክሲ እኮ ህዝብ በተሰበሰበበት የት ደረስክ? ስታዲየም ይላል። እሱ ገና እዚያ አስኮ ነው እንዳለ አይታችኋል። ታክሲ ላይ ሁሉም ዞር ብሎ ያል። ለምን ሰው እኮ ሊዋሽ ይችላል ሁሉም ሰው። ነገር ግን ውሸትን ማንም ይደግፍ የለም። ውሸታም እንኳን ውሸትን አይደግፍም። ዞር ብሎ ያል። ለምን? በቃ ነጭ ውሸት ነው። አላህ ግን ይመለከታል። በምንም መልኩ ሐቂቃ ምላስ ከባድ ናት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አነ ዘኢሙን በአንድ ሐዲስ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምላሱን እንደዚሁም ብልቱን የጠበቀ ሰው እኔ ለጀነት ዋስ ሆነዋለሁ አሉ የአላህ መልእክተኛ ረሱል ዐለይሂ ሰላቱ ወሰላም። ምላስን ከውሸት የጠበቀ፣ ብልቱን ከሐራም ነገር የጠበቀ። ልጆች ጋር እንደ ቀላል ብዙ ጊዜ እናገረዋል ደጋግሞ። ለምን በቃ ዛሬ ልጆቻችን ስነ ምግባራቸው እየተበላሸ የሚመጣው እቤት ውስጥ በሚያዩት ነገር ስለሆነ ጠዋት ስንወጣ ልጃችንን ሲያለቅስ ወይም ስታለቅስብን እንደ ቀላል ስለምናየው ማለት ነው። በቃ በቃ ተመለስ፣ በኋላ ስመጣ ቸኮሌት ይዤልህ ሙዝ፣ ብርቱካን ይዤ እመጣለሁ እንላለን። ስንመለስ ባዶ እጃችን ከመጣን የተግባር ውሸት እያስተማርን ነው ለልጃችን እያስተማርናት ነው። ይህንን ወቅ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት ና ተምር ልስጥ አለችው ለልጇ። ይዘሻል አላት። አዎ። ባትይዢ ኖሮ አንድ ውሸት ተብሎ ይጻፍብሽ ነበር። አንድ ውሸት ተብሎ ይጻፍብሽ ነበር። ቡኻሪ ረህመቱላህ ዐለይሂ ሙሐመድ ቢን ኢስማኤል ተብሎ ይታወቃል። እንግዲህ ከቁርአን በኋላ የእስልምና ከተዘገቡት ግንባር ቀደም ያለምንም እንትን የምንቀበለው የመጀመሪያው ምንድን ነው? ቡኻሪ የዘገቡት ነው አይደል? ታዲያ ቡኻሪ ሐዲሱን ዝም ብሎ የዘገቡት መሰላችሁ? ወላሂ መስዋዕት ከፍለውበታል። አንድ ሐዲስ አሉ ከአንድ ቦታ ከነብዩ ሰለላሁ ዐለይሂ ወሰለም ሰምቷል ተብሎ ርቀት መንገድ ሄዷል። ሲሄድ አንዱ እንደ ሴፈር ነገር ይዞ ስንዴ እንዳለው አስመስሎ ፈረሱን ለመያዝ እንዲህ ይላል። ከዚያ ሲያዩ ባዶ ነው። ምንድን ነው የምታደርገው? አይ ፈረሱን ለመያዝ። ይህን ምንም ማቅ እንስሳን በባዶ ነገር ያታለልክ አንተ ጋማ ትክክለኛ ሐዲስ ይኖራል አይኖርም ብለው ተመልሶ ሄዱ። ጥንቃቄያቸው። ለዚህ ነው ቡኻሪ ዶክተር መሐመድ ቢን ዓሪፊ አብዱራህማን ቢን ዓሪፊ ተብለው የሚጠሩት ፈዲለቱ ሼክ ዶክተር መሐመድ ቢን ዓሪፊ ስዑዲያ አብዛኞቻችሁ ታውቋቸዋላችሁ። በማህበራዊ ሚዲያ ላይ ብዙ ዳዕዋ ሲያደርጉ የቆዩ አሉ። አሁንም ያሉ አላህ ይጠብቃቸው። አንድ ቂሳ ስለ ቡኻሪ ሲናገሩ ሰው ኢማም ቡኻሪ ከእናትየው 1000 ዲናር፣ ዲርሃም አይደለም ዲናር፣ ዲናር ማለት የወርቅ ገንዘብ ነው። በወቅቱ ዒልምን ለመማር ሰብስበው 1000 ዲናር ተቀብለው ዒልም ለመማር ወጡ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሊሰበስቡ ምን ቢሉ በቃ ለወጪያቸው ለምናቸው እንዳስቸግራቸው ለትራንስፖርት ከዚህ ከዚህ ሲሄዱ ኋላ መርከብ ላይ ልክ ሲሳፈሩ የመንገድ ጓደኛ ያገኙና አብረው ቁጭ አሉ። ከየት መጣህ እንደዚህ ልማር እንዲህ ብለው ታሪክ ተናገሩ። ኢማም ቡኻሪ ረህመቱላሂ ዐለይሂ 1000 ዲናር ከእናቴ ተቀብዬ ሲሉ ይሄ ሌባ ሰውዬ 1000 ዲናር አእምሮ ላይ ገባ። ትንሽ መንገድ እንደሄዱ ጩኸት ጀመረ። 1000 ዲናር ጠፍቶኛል፣ በቃ ይፈተሽልኝ፣ ሁሉም ሰው ይፈተሽልኝ መበጥበጥ ጀመረ። ሲበጠብጥ በቃ ይፈተሽ ተብሎ ሁሉም ሲፈተሽ ምን ሲባል 1000 ዲናር የለም። ይሄ በቃ ዝም ብሎ ይበጠብጠን መንገዳችንን እንቀጥላለን። አሁንም መጣና አጠገባቸው የት ወሰድከው አላቸው። እሳቸውን አይነገሩት ባህር ውስጥ ከተትኩት አሉ ቡኻሪ። 1000 ዲናር ሙሉ። አዎ ለምን ነግሬሃለሁ፣ የነቢዩን ሐዲስ ልሰበስብ ነው ብዬሃለሁ። ሐዲስ እንግዲህ አንዱ ዘገባው ላይ ሰሂህ ደዒፍ ከሚያደርጉት አንዱ ምንድን ነው? ያ ሰው ሐዲሱን በመሃል ላይ ምክንያቱ ዒለሉ እኮ ይባላል እከሌ የሚባል ሰው ነበረበት ወይ በአማና ማይታወቅ በውሸት በምን ከሆነ በሱ ምክንያት ሐዲሱ ሊወድቅ ይችላል። ስለዚህ የነቢዩን ሐዲስ ነው የምሰበስብ ያለው። በሆነ ጊዜ ቡኻሪ ሙሐመድ ቢን እስማኤል 1000 ዲናር ወስዶ ምን ተብሎ የነቢዩ ሐዲስ ላይ ችግር እንዲፈጠር ስለማልፈልግ 1000 ዲናር ሐቅ ይቅርብኝ ብያ። አያችሁ ለእውነት የከፈሉት ምን አይነት እናት እንዴት እንዳሳደገቻቸው። የቲም ናቸው ቡኻሪ እኮ እናትየውን ያሳደገቻቸው እንዴት እንዳሳደገች በእውነት አንጽ ያሳደገች ልጅ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሰብስቦ እንግዲህ ዛሬ ሁሉም ሰው ኪታብ ሲቀራ ረዋል ቡኻሪ ቃለ ሙሐመድ ብን እስማኤል ረሕመቱላህ ዐለይሂ እየተባለ ዱዓ ይደረግላቸዋል። በምን ለሰጡት ለኢስላም ለከፈሉት ዋጋ ስነ ምግባር ማለት ነው። እኔ ልጄን በምንድን ነው እያነጽኩት ያለሁት? በውሸት አስተምረውና ውሸት በተግባር አሳየውና ነገ አድጎ ምን ብሎ አልባሌ ቦታ ውሎ ምን ብሎ የት ነበርክ ስትለው አረ መስጊድ ሙሐደራ እያዳመጥኩ ነው ይላል። እሱ ያለው ሌላ ቦታ ነው የነበረው። ማን ነገረን ውሸት አስተማረው? እኛው ራሳችን። ስልክም ሲደወል የለም በይ ይላታል። የለም በይ በምልክት አይደል? አንዳንድ ያሉ ልጆች ደግሞ መስጊድ መጥቶ ዳዕዋ ካዳምጡ እውነት ተናገሩ ተብሎ ምን ከተነገራቸው አባዬ የለም ብሎኛል እዛ ያጋልጣሉ። የለመዱት መስጊድ ዳዕዋ ሌላ፣ አንተ ምን ትነግራቸው ሌላ፣ አንዳንዴ ያጋልጡሃል። ስለዚህ ስነ ምግባር ወሳኝ ነው። ወላሂ አላህ ነብዩን ሲገልጻቸው ምን አላቸው? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በእርግጥም ታላቅ ስነ ምግባር ውስጥ ትገኛለህ። አንድ ሰው ነበር። ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላም በአንድ ወቅት መጣና እኔ አላቸው
ምርኮ ሆኖ ቀረበ፣ መስጊድ ውስጥ ታሰረ። መሐመድ አላቸው፣ ገንዘብ ከፈለክ የፈለከውን ገንዘብ ልስጥህ፣ ልቀቀኝ፣ ውለታ እውልልሃለሁ። በነፃም ከለቀቀኝ ውለታ እልሃለሁ። ገንዘብ ከፈለክም ልስጥ፣ እኔ ላይ መጥፎ ካደረስክ ደግሞ አጸፋዊ ምላሽ መጥፎ ነው። ነብዩ ዝም ይሉታል። 3 ቀን አሰሩት መስጊድ ውስጥ። ከዛ ስነ ምግባር ያሳዩታል፣ አኽላቅ ስነ ምግባር። አሁንስ እንዴት ነው አትመለስም አትቀበልም ይሉታል። ያን መልስ ይሰጣቸዋል። ከዛ ፍቱት አላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈቱት። ፈቱትና ሄዶ ወንዝ አካባቢ ሻወር ወስዶም ብሎ የገላውን ታጥቦ መጣና ሻሃዳ ያዘ። የመን አካባቢ ላይ በጣም መሪ ነው። የመን በጣም የተከበረ ሰው። ነብዩን ምን አላቸው? والله يا محمد ما كان على الأرض من وجه أبغض إلي من وجهك፣ ምድር ላይ እኔ ዘንድ እንዳንተ የሚጠላ ፊት አልነበረም አለ። فقد أصبح وجهك أحب الوجوه كلها إلي፣ ዛሬ ግን ከምድር ላይ ካሉ ሰዎች ያማሩ ፊት ሆኖ እኔ ጋር ሆነ ቀረበ፣ አገኘሁት። والله ما كان على الأرض من دين፣ ምድር ላይ ምንም ሃይማኖት የለም أبغض إلي እኔ ዘንድ የተጠላ من دينك፣ ከአንተ ከእስልምና የበለጠ የተጠላ ምንም የለም ማለት። فقد أصبح أحب الدين كله إلي፣ ዛሬ ግን ከሃይማኖቶች ሁሉ የተወደደ ሃይማኖት ሆነ። والله ما كان من بلد أبغض إلي من بلدك፣ ከሀገርም እንዳንተ ሀገር እኔ ዘንድ የተጠላ አልነበረም። በጣም መጥፎን በጣም መጠላው ነበር። فقد أصبح أحب البلاد إلي፣ ዛሬ ግን እኔ ዘንድ በጣም የተወደደ ሀገር ሆኗል። በምንድን ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም 3 ቀን አስሮት በሚያሳዩት አኽላቅ ስነ ምግባር ነው እስልምና እንዲቀበል ያደረገው። ከዛ ምን አለ? እርሶ ካልፈቀዱ አንድች ሐባ አንድች ፍሬ ስንዴ ቁሬሾች አያገኙም አላቸው። ቁሬሾች በዛ ጊዜ የነብዩ ጠላት ነበሩ። ከለከላቸው። ቁሬሾች ነብዩ ሰለላሁ ዐለይሂ ወሰለም ጋር ሽምግልና እስኪልኩ እባክህ ልናልቅ ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም እስኪማጸኑ ጊዜ ድረስ ኋላ ነብዩ ሰለላሁ ዐለይሂ ወሰለም አዛኝ አይደሉ? አረ ስጣቸው አሉ። ከየመን አካባቢ እሱ ነበር ሚልክላቸው በገንዘባቸው እኮ ከለከላቸው። ምን ነብዩ ሰለላሁ ዐለይሂ ወሰለም በሚያሳዩት አኽላቅ ስነ ምግባር። ስለዚህ የኔ ስነ ምግባር እንዴት ነው ሰው ዘንድ በምንድን ነው የምታወቀው? አማና ጠባቂነቴ ከሌ ማሻአላህ ነው የሚባለው ወይስ አረ ይቅርባችሁ የስንቱን ገንዘብ ዘርፏል ነው ወይስ የሚባለው? በምንድን ነው? ይሄ የስነ ምግባር መገለጫ ነው። አማናን መጠበቅ መልካም ስነ ምግባር ነው። አማናን መብላት ደግሞ መጥፎ ስነ ምግባር ነው። አኽላቅ ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ሰው እኮ ከንግግራቸው ይልቅ በተግባራቸው በሚያሳዩት ባህሪ ወደ እስላም አምጥተውታል። አንድ ይሁዲ ነበር፣ ኢማም ቡኻሪ በዘገቡት ላይ መጣና ነብዩን አንገታቸውን ያዛቸው። ሰንበር እስኪወጣ ድረስ ተሙሐመድ የወሰድከውን የተበደርከኝን ገንዘብ አትከፍልም ክፈለኝ ብሎ አንገታቸውን ያዛቸው። ዑመር ሰይፋቸውን መዘዙ። ዑመር ጋር በረሱል ሰለላሁ ዐለይሂ ወሰለም ቀልድ የለም። የእውነት ነው የሚወዳቸው። ነብዩን እንዲቀና ብሎ የሚገለምጥ ካለው ዑመር አይላቀቁ እንኳን እንደ አንገት የያዘ ይቅርና ሰይፋቸውን አንገቱን ሊቆርጡ ሲያወጡ ነብዩ ሰለላሁ ዐለይሂ ወሰለም ዑመርን ተው አሉት። ተው፣ በእኔም በሱ እኮ ጥሩ አላልክም፣ እኔንም የእውነት ዕዳ ካለብህ ክፈል ነው፣ እሱንም በአግባቡ ጠይቅ ነው ማለት ያለብህ። አያችሁ ነብዩ ፍትሃዊ ናቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከተዋዋልንበት ቀጠሮ ማለት ነው ውል አለ፣ በዚህ ቀን ልከፍል ተብሎ ቀኑ አልደረሰም ገና ሳይደርስ ነው መጥቶ ያዛቸው። ቀኑ ባይደርስም ስጡት አሉ። ይህ ይሁዲ ምን አለ? እኔ ሆን ብዬ ነው ያደረኩት። በእኛ መጽሐፋችን ላይ ስላንተ ባህሪ የተጠቀሰ አለ። እሱ ላይ መከራ፣ እንግልት፣ የተለያየ ነገር በደረሰበት ጫና በመጣበት ቁጥር ሒልሙ፣ ቻይነቱ፣ ታጋሽነቱ እየጨመረ ይመጣል የሚል ጥቅስ አለ። እሷን በተግባር ለማረጋገጥ ነበር፣ አረጋግጫለሁ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ያችሁ እስላምን በምን በተግባር ነብዩ ሰለላሁ ዐለይሂ ወሰለም በሚያሳዩት ተግባር አኽላቅ። ነብዩ ጉልበታቸው ለኢማን ይጠቀሙበት ነበር። ዛሬ አላህ ይዘንልን። ጉልበታችን ለማን ነው የምንጠቀመው? ወንድም በወንድሙ ላይ ጉልበቱን ይጠቀማል። ወንድም ወንድሙን ይፈነክታል። ወንድም ወንድሙን ይደበድባል። ይሄ መሆን የለበትም ወላሂ። ነብዩ ለኢማን ተጠቅሞታል። ለኢማን አንድ ሰው ነበር በጉልበት ይሄ ውፍረት ያለው ሰውን ታግሎ የሚጥል በጣም በቃ እንዴት ነው ታጋይ ሰው ነበር። ነብዩ መጡና እኔ ብጥልህ ትሰልማለህ አሉት። መሐመድ አንተ ልጥለኝ አሉት። አዎ ብጥልህ ነው ያልኩ አሉት። ሰው ይሰብሰብ አላቸው። ነብዩ ላይ ሊያስቅባቸው ሰው ተሰበሰበ። ነብዩ አነሱና ጣል አደረጉት። አይ ቆይ ደገም አላቸው። በሁለተኛውም ደገሙት። ቆይ አሁንም ሲላቸው በሶስተኛው ምንድነው ሀትሪክ ነው የምትሉት? ሀትሪክ ሰሩበት እሱ ላይ። ይሄ ማለት እውነትም እከሌ እከሌ እንዴት እንድጣልኳቸው አይደል፣ እውነትም የአላህ ነብይ ቢሆን ነው አለና أشهد أن لا إله إلا الله وأشهد أن محمد رسول الله። ጉልበታቸው ለኢማን ተጠቀሙት ነብዩ ሰለላሁ ዐለይሂ ወሰለም ለኢማን። ዛሬ ጉልበቴን በምንድን ነው የምጠቀመው? ወንድሜ ላጠቃበት፣ ወንድሜ ልደበድበው? ላ እንዴት ያስችላል? በአላህ እንዴት ያስችላል? ይሄ መሆን የለበትም። ስለዚህ ጸባይ ይኑርህ። ጸባይ ሲኖርህ ሰው ይወድሃል። ምንድን ነው ሐዲሱ? ስነ ምግባሩን ዲኑን የምትወዱለት ሰው ከመጣ ልጃችሁን ምን ይሉት አጋቡት ነው አይደል? አዎ። ወላጆችም አትከልክሉ። ወጣቱ ስነ ምግባሩን አሳምሮ ዲኑን ይዞ አኽላቁ መልካም ሆኖ ልጃችሁን ስጡኝ ብሎ በክብር ሲመጣ ሌላ መስፈርቶችን አታምጡ። በላ ነው የምታመጡት። በላ ዝሙቱ የሚበዛው ወላጆች በሚከለክሉት ትዳር ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإلا تكن في الأرض፣ እምቢ ካላችሁ ግን በምድር ላይ ፊትና ይከሰታል። በጓሮ በር ይሄዳሉ። በቃ ሐላል ጠየቁ፣ ወላጆች ገፈተሯቸው። በጓሮ በር ምንድነው የምትሉት? Girlfriend boyfriend በሚባለው ቋንቋ ይሄዱበታል። ፈሳድ ሐራም አተላይ መጥፎ ነገር ላይ ይወድቃሉ። ስነ ምግባር አለው፣ ዲን አለው። የመጀመሪያው መስፈርት ይሄ ነው መሆን ያለበት። አኽላቅ እሷን ማኖር ከቻለ፣ እሷን መቀለብ ከቻለ፣ የእሷን ወጪ መሸፈን ከቻለ ስነ ምግባሩ ያማረ ከሆነ ስጡት። ሰይድ ብን ሙሰይብ ሙሐዲስ ናቸው። ሰይድ ብን ሙሰይብ በጣም ሙሐዲስ ናቸው። ንጉሶች ልጃቸውን ጠየቋቸው፣ አልሰጥም አሉ። ኋላ አንድ ደረሳቸው 3 ቀን ቀረ ከቂራአት። እከሌ ምን ሆኖ ቀረ አሉ። እከሌ ያው ባለቤቱ ሞታበት። ባለቤቱ ሞቶ አዎ አዘኑ። ከሶስተኛው ቀን በኋላ ሲመጣ ምን ነው አሉት። አይ ታዚያ ላይ ባለቤቴ ሞታብኝ። ታዲያ 3 ቀን ብቻ ነው? በቃ ልጄን ሰጥቼሃለሁ አሉት። ድንግጥ አለ። ለምን ልጃቸው የባለስልጣን ማዕት የንጉስ ማዕት ጠይቋት እሳቸው እምቢ ብለዋል። ዓላማቸው ሌላ ስለነበር። ከዛ ሚስታቸው ቤት ሲገቡ ልጅየው ዱዓ ታደርጋለች። በአጋጣሚ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብላ ዱዓ አድርጋ ሲገቡ እሳቸው يا شيخ አለች። አቤት። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የአኼራው ሐሰና የታወቀ ነው፣ ጀነት ነው፣ ከጀሃነም እሳት ጠብቀን ነው። የዱንያ ሐሰና ምንድን ነው? የዱንያ ሐሰና እንግዲህ ብዙ ነው። ربنا آتنا في الدنيا حسنة ስንል እኮ ብዙ ነገር ነው የያዘው። ዒልም ሐሰና ነው፣ ጤና ሐሰና ነው፣ ሰፊ ቤት፣ ጥሩ ጎረቤት፣ ጥሩ ሚስት፣ ጥሩ ባል፣ ልጆች፣ እነዚህ በአጠቃላይ ይካተታል። እሳቸው ደግሞ ለሷ በሚስማማት መልኩ ምን አሉ? ሷሊህ ባል ነዋ አሏት። እና ላምጣ እርሶ ካመጡ አሉ። አዎ። ሄደው ይዘዋት ሄዱ። አስር ነበር ያናገሩት አሉ። መግሪብ ላይ ቤት አንኳኩ። ማን ልበል? ሰዒድ ነኝ አሉ። ሰዒድ ግራ ገባው። እዚህ አካባቢ ሰዒድ ከሳቸው ውጭ ማለት ሲል ምን ሲል ሰዒድ እሳቸው ናቸው። አይ በቃ አስር ላይ ሰጥቻለሁ ብሎ መግሪብ ላይ የመጡት ትቼዋለሁ ሊሉኝ ይዟት መጡ። ኒካው ምን አሉ? አሰሩ። በል አንተም 3 ቀን ብቻ አድረሃል፣ እሷንም ደግሞ ኒካ ከታሰረ በኋላ ደግሞ ቤት ማሳደሩም አሁንም ይዘግባ አሉት። እያችሁ ኋላ አንድ ሳምንት ቆዩና ቂራት ሊቀራ ሲወጣ የት ነው የምትሄደው አለች። ቂራት ሊቀራ ቁጭ በል እሳቸው ጋር ያለው ቂራት እኔ ጋር አለ። በጣም ዓሊም ነበረች እሱ እኔ አስቀርሃለሁ አለች። እኛስ ታዲያ ምንድን ያደርገን? ስነ ምግባር ካለው መስጠት ነው። አለዛ ሌላ ነገር ክራት የምናደርግ ከሆነ ወላሂ የልጃችንን ህይወት ነው የምናበላሸው። ሸቀጥ ነው የሚያረጋት። ገንዘብ አይኖረው አይደለም። ለምን 6 7 ፎቅ አይኖረው? ነገር ግን መጀመሪያ መገለጫው ምንድነው? ስነ ምግባር። ሀብት ኖሮ ስነ ምግባር ማሻአላህ የተወደደ። አይ ግን ብለን እኛ ሌላ ገንዘብ ብቻ እሱ ምንም ይሁን ምንም አይስገድ ከፈለገ ነገ ይሰግዳል ትላለህ። እንዴት ነው ልጅን ለማይሰግድ ሰው የምትሰጠው? አሃ እንዴት ተብሎ ስነ ምግባር ከሌለው ይበላሻል። ስለዚህ በስነ ምግባራችን ሁላችንም ጥሩ ደረጃ ልንደርስ የምንችለው በዚህ ነው። ጎረቤቶቻችን ዘንድ ታማኝ በመወደድ ስነ ምግባራችንን እናስተካክል። ለእናት ለአባታችን ምቹ እንሁን። ባለትዳሮች በትዳራችሁ ላይ አንዱ ለአንዱ አንተ ትብስ አንቺ ትብስ፣ ስነ ምግባርን አሳምረላት፣ አንቺም አሳምሪለት። ለአንቺ ትልቅ ወልይ ነው እሱ፣ እሷም እንደዛው። የአንቺ ትልቅ ወዳጅሽ እሱ ነው። ከሱ አምር አትውጪ፣ ከሱ ትእዛዝ አትውጪ። የጎረቤቶችሽን ኑሮ አትይ፣ የቤትሽ ኑሮ ይበቃሻል። የአንቺ ጀግና ነው እሱ። ስለዚህ ተከፍቶ ሲመጣ አብሽር በይው፣ ጠግኙ፣ አብሽር። ሰለፎቹ ቀደሞቹ ብዙ እኮ ነገር አሳልፈዋል። ኸይር ነገር ይመጣል በዩ። አንተም እንደዛው የሆነ ነገር ሲመጣ አብሽሪ፣ አላህ ያሳልፈዋል። አብሽሪ ከጎንሽ ነኝ ብላት፣ ጭንቀቷ ላይ ድረስላት። ይሄ የስነ ምግባር መገለጫ ነውና በዚህ ነገር ላይ እንኑርበት ለማለት ነው። ርዕሱ ምንድን ነው? ጸባይ ይኑርህ ወይም ደግሞ ጸባይን አሳምር። እንዲህ ሲባል እንግዲህ ብዙ ጊዜ በወንድ ስለሚመች እንጂ ለመግለጽ ለሁሉንም ነው። እኔም ጸባይን ላሳምር፣ ተናጋሪው ብቻ መናገር አለን። ጸባይ ማማር አለበት ግዴታ። አንቺም እህቴ ጸባይሽን አሳምሪ፣ አንተም ወንድሜ ጸባይን አሳምር። አላህ ዘንድም ሰዎች ዘንድም የተወደድክ ትሆናለህ እንሆናለን ነውና አላህ መልካም ከተናገርክ ከሱ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላሁ ተዓላ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደሰብስበን መጨረሻችን አላህ ያሳምረን። መጨረሻችን አላህ ያሳምረን። ስነ ምግባራችን ያማረ አላህ ያርግልን። ውብ ስነ ምግባር፣ ውብ ባህሪ አላህ ይለግሰን። ውብ ባህሪ አላህ ይለግሰን። ያገባን ለሚስቶቻችን ምርጥ ባል አላህ ያርገን። እነሱም ለኛ ምርጥ አላህ ያርጋቸው። ያላገባችሁም ወጣት ደግሞ ያ አላህ ምርጥ አድርጓችሁ ምርጥ ሚስት አላህ ይለግሳችሁ። ያላገባችሁትም እህቶች እናንተን ምርጥ አድርጎ ምርጥ ባል አላህ ይለግሳችሁ። ልጅ የሌለው ልጅ አላህ ይለግሳል። ለወላጆቻችን መልካም የምንውል አላህ አድርገን፣ ለነሱ የምንመች አላህ አድርገን፣ ለጎረቤቶቻችን ምቹ አላህ አድርገን፣ ለእነሱን የምናስደስት አላህ አድርገን፣ ለልጆቻችን ምቹ አላህ አድርገን፣ ለቤተሰቦቻችን ምቹ አላህ አድርገን፣ ለጓደኞቻችን ምቹ አላህ አድርገን። ሁሉም ባህሪያችን ያማረ አላህ አድርግልን፣ ያማረ አላህ አድርግልን። አላህ Subhanahu Wa Ta'ala ሀገራችን ሰላም አላህ አድርግልን፣ ሰላም አላህ አድርግልን፣ ሰላም አላህ አድርግልን። ጦርነቱን፣ ብጥብጡ፣ ጭንቀቱን ሁሉም አላህ ያንሳል። ሰላም አላህ አድርግልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላል። ፊሊስጤም ላይ ያሉት ወንድሞቻችን የአላህ በቃቸው አላህ ይበላቸው፣ በቃቸው አላህ ይበላቸው፣ በቃቸው አላህ ይበላቸው። ሰላም አላህ አድርጋቸው፣ ሰላም አላህ አድርጋቸው። የበላይነቱን ለነሱ አላህ አድርግ፣ የበላይነቱን ለነሱ አላህ አድርግ። ቤተል መቅዲስ የነሱ ብቻ አይደለም የመላ ዓለም ሙስሊም ንብረት ነውና ያ ረብ በሙስሊሙ እጅ ላይ አላህ ያስገባ። ከጠላቶቻችን ከይሁዶች እጅ አላህ ነፃ አላህ ያውጣው፣ ነፃ አላህ ያውጣው። አላህ Subhanahu Wa Ta'ala የታመሙብን ቤተሰቦቻችን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳ። የሞቱብን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃል። የእኛንም መጨረሻ አላህ ያሳምረን። የእኛንም መጨረሻ አላህ ያሳምረን። ለሱ ብለን እዚህ የተከበረው ቤት ውስጥ አላህ ሰብስቦናል። በዱንያ ላይ ሐጅ ላይ አላህ ይሰብስበን። በዱንያ ላይ ሐጅ ላይ አላህ ይሰብስበን። አኼራ ላይ ደግሞ ጀነተል ፊርዶስ ላይ አላህ ይሰብስበን። ጀነተል ፊርዶስ ላይ አላህ ይሰብስበን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.